ወይዘሮ ደብሪቱ ያሚ ገና በልጅነት እድሜ ነበር የግብርና ህይወታቸውን የመሩት። በግብርናው ምርታማ በመሆናቸው ትላንትና ለዘመድ አዝማድ ሲሰጡና ሲለግሱ የነበሩ እጆች ዛሬ ላይ መሬታቸውን በማጣታቸው በተራቸው ተመጽዋች ሆነዋል።
ላሞቼን አልቤ ወተት ለዘመድ ሰጥቼ፣ ስንዴ ቋጥሬ፣ እንቁላል ቋጥሬ ለዘመድ ተርፍ ነበር እንኳን ለራሴ። ግን አሁን መሬት ከተወሰደ በጣም ተቸግረን ያለ ነው እና እንደውም በዛን ሰዓት የደገፍኳቸው የከተማ ሰው ደግ ነው። የስኳር መድኃኒቴን ገዝተው ይሰጡኛል። አመት በዓል ሲመጣ ነጠላ ገዝተው ይሰጡኛል። ዶሮ ገዝተው ይሰጡኛል። ድሮ የምትሰጪን ቅቤ እኛ ደግሞ ዛሬ ገዝተን እንስጥሽ ብለው ይሰጡኛል። እነሱ ባይሰጡኝ ምንም ነገር የለኝም። ብር አላቂ ነው።
ለዚህ ችግር የተዳረጉት የአዲስ አበባ ከተማ አስተዳደር ባለፉት 8 ዓመታት በቱሉ ዲምቱ አካባቢ የጋራ መኖሪያ ቤት ግንባታ ፕሮጀክት በያዘበት ወቅት በቦታው ላይ በግብርና ሲተዳደሩ የነበሩ አርሶ አደሮችን በቂ ካሳ ሳይሰጣቸው መሬታቸውን ለጋራ መኖሪያ ቤት ግንባታ በመዋሉ ነው። በልማቱ ከግብርና ስራቸው የተፈናቀሉት የፈጬ ማርያም አካባቢ ነዋሪው የወይዘሮ ደብሪቱ ባለቤት አርሶ አደር ንጉሴ ገብረ ጻዲቅ ከ10 በላይ ቤተሰቦቻቸውን በማስተዳደር ከ22 ቀርጥ ይዞታ በአመት እስከ 70ና 80 ኩንታል ሰብሎችና ጥራጥሬን ሲያመርቱ እንደነበር ያወሳሉ። ዛሬ ግን መሬታቸውን በካሬ 18 ብር ለመንግስት በመስጠታቸው ሰርተውና አርሰው ይበሉ የነበሩ እጆች አማራጫቸውን አጥተው እጃቸውን አጣጥፈው በመቀመጥ ለችግር ተዳርገዋል።
በዛን ወቅት ስንዴ፣ ጤፍ፣ ሽምብራ፣ ጓያ፣ አተር፣ ማነው ምስር፣ አብሽ እንዘራለን። በዛን ሰዓት ላይ በአመት ይህን ያህል ኩንታል እያመረትን በደንብ በአመት እስከ አመት ቀለብ በልተን ሌላም ተርፎ ለልጆቻችን ሁሉ ሌላ ቅርስ እንቋጥር ነበር። በአሁን ሰዓት ያው በመቀመጥ ነው። ስራ የለም ምን የለም፣ ያው ቁጭ ነው። ምንም ስራ እኮ የለም።
ከመሬቱ የወሰዱት ካሳ ቀለብ ለመሸመትና ልጆቻቸውን ለማስተማር በቂ ባለመሆኑ ኑሯቸውን ለማሸነፍ ገሚሱ ቤተሰብ በቀን ስራ፣ ወይዘሮ ደብሪቱ ደግሞ በሌለ ጤንነታቸው ጠላ በመሸጥ እየተዳደሩ ነው።
ሲያልቅ ብቻ ሄደን ከባንክ ማውጣት ነው። ሲያልቅ ሄደን ከባንክ ማውጣት ነው። ስለዚህ አሁን ያ የባንኩን ብር አለቀ፣ እጃችንም አጠረ እና ግድ ነው ሰው ተኝቶ አይሞትም ብዬ ይህንን ኩሮ እታገላለሁ። መሬታችን ተወስዶ በጣም ጉዳት ላይ የሚወደቅ ነው። በጣም ልጆቻችንን ከፍ ያለ ደረጃ ማስተማር አንችልም። ዛሬ ልጅ ደብተር ያምረዋል፣ ደህና ልብስ የከሌ ደህና ልብስ ለብሶ እኔ ይሄን ለብሼ ነው ወይ ይሄን ጫማ አድርጌ ነው ወይ ሲሉ ልጆቹም ወጡ ከትምህርት። በቃ እኛ ቀን ስራ ብንሰራ ይሻለናል ብለው ቀን ስራው ሲገኝ ይሰራሉ፣ ሲያጡ ይኸው አንድ ላይ።
በዚሁ በቱሉ ዲምቱ የጋራ መኖሪያ ቤት የልማት ተፈናቃይ የሆኑት እማወራ ወይዘሮ ጤናዬ ወንድሙ ከአራት ልጆቻቸው ጋር የሚኖሩ ሲሆን መሬታቸው በነበረው ወቅት የተሻለ ኑሮ ይኖሩ እንደነበረና የተቀበሉትም አነስተኛ ካሳ ገንዘብ በማለቁ ለችግር መጋለጣቸውን ይናገራሉ።
ሸጠንም ለውጠንም ሰውም በመጣም እንደልባችን ለሰውም እንደልባችን ነው። ሌላ አሁን የለንማ ከየት እናመጣለን? አሁን ያለችውን አከፋፈል ጨረስኩ። በቃ እኔም ራሴ እችን ጣሳዬን ሸጬ ነው የምበላው። ብኖራ አሁን አታይም እንደ ሽር ሽር ብዬበት ቤቴን ታዩ አልነበረም ስሞላ ቤቴን ታይዋለሽ ታለኝ ማለት ነው። ይኸው ቤት።
አርሶ አደር ንጉሴና መሰሎቻቸው በወቅቱ መንግስት የገባላቸውን ቃል ተግባራዊ እንዲያደርግና ኑሯቸው የሚሻሻልበትን መንገድ እንዲያመቻች ለከተማ አስተዳደሩ መልእክታቸውን አስተላልፈዋል።
ትደራጃላችሁ፣ 10 ሆናችሁ 20 ሆናችሁ ትደራጃላችሁ፣ ብሎኬት ፋብሪካ ትከፍታላችሁ፣ ቅድሚያ እድል ስራ ለእናንተ ይሰጣል፣ ቦታ ይሰጣችኋል፣ ማምረቻ ቦታ ይሰጣችኋል ነበር የተባለው። አልተደረገም። መንግስት አሁንም ቢሆን ኖሮ የገባልንን ቃል ቢፈጽምልን ጥሩ ነው።
ከዚህ በኋላ እርሻ የለም። ግን ሌላ የሆነ ቋሚ ዘላቂ የሆነ መተዳደሪያ ለምሳሌ ወደ ፋብሪካ የሚገቡ ከሆነ ወደ ፋብሪካ፣ ወደ ሌላም የስራ ገበታ ላይ የሚሰማሩ ከሆነ ትኩረት ሰጥቶት እንዲያሰማራ።
እርዳታ እንፈልጋለን። ሁሉንም ነገር ለልጆቹም ለራሳችንም። ለራሴ እኔ 55 ዓመቴ ነው። ምንም ሰርቼ ስለማልችል ከመንግስት እርዳታ እፈልጋለሁ።
የከተማ አስተዳደሩም በከተማዋና አካባቢው የሚኖሩ አርሶ አደሮችንም የልማቱ እኩል ተጠቃሚ ለማድረግ እንደሚሰራ በቅርቡ ከአርሶ አደሮች ጋር በተደረገ ውይይት መግለጹ ይታወሳል።